የተለያዩ የጥበብ ስራዎችን የምናይበት ሰዓታችን ላይ ደረስን። ዛሬም አንድ ድንቅ የጥበብ ስራ ይዘን መተናል። መልካም ጊዜ።
ጤና ይስጥልኝ ኢቢኤሶች፣ እንኳን ደህና መጣችሁ ወደ አዳም ሰዓሊና ቀራጺ ስቱዲዮ። በስዕል እንጀምራለን። ይህ የምታዩት ስዕል ሳንቲሞች፣ የቆዩ ሳንቲሞች ጠፍተው እንዳይቀሩ የአሁን ትውልዶች በተለይ የአሁን ትውልዶች እንዲያውቋቸው ያደረኳቸው ናቸው። እነዚህ የድሮ ሳንቲሞች ናቸው። ይሄ ቢኒያመር በፊት ጊዜ post card ላይ ይወጣ ነበረ እና ያ ድሮ ልጆች ሆነን በደንብ አድርጌ ደብተሬ ላይ ሁሉ እየሰራሁት ትምህርት ቤት የተገረፍኩበት ጊዜ አለ እና ድጋሚ ሰርቼው ነው። ይሄ ፈረስ በጣም ይመቸኛል እና ፈረስን በቀለማት አስውቤ የሰራሁት ነው። ይሄ የጃንሆይ 10 ብር ነው። ወረቀቱንም ሳንቲሙንም የአሁን ትውልዶች በተለይ አያውቋቸውም። ስለዚህ እነዛን ለመግለጽ ያደረኩት ነው። በቆዳ ላይ ነው የተሰራው። ይሄ የምኒልክ ሳንቲም ነው እና ልጆች እና ትውልዱ አጠቃላይ በተለይ በተለይ በደንብ እንዲያውቃቸው ያደረኳቸው ናቸው። እነዛ ሳንቲሞች ማለት ነው። ይሄም የጃንሆይ ሳንቲም ነው። እንደምትመለከቱት 5 ሳንቲ እና 10 ሳንቲ ሲገለበጥ ይሄን መልክ ይይዛል እና በአካል እንኳን ባያገኙት ይህን ነበር የሚለውን ታሪክ እንዲያውቁ ነው ያደረኩት። ይሄ የዋሻ ውስጥ ስዕልን ከ reality ጋር ቀላቅዬ የሰራሁት ነው። እነዚህ የምትመለከቷቸው የዋሻ ውስጥ በጥንት ጊዜ እነዚህ ስራዎች ይሰሩ ነበረ እና ያንን ያደረኩት ነው። እነዚህም እንደዛው እዚህ ላይ የድሮ ፊደላችን አሉ። እነዚህ የድሮ ፊደላችን አሉ። ዋሻ ውስጥ ድሮ በጥንት ጊዜ በድንጋይ ላይ የሚጽፏቸው ፊደሎች አሉ። ጠልሰሞችም አሉ እዚህ ላይ። እነዛ የጠፉ ፊደሎችን በብዛት ሰርቻቸዋለሁ። እነሱ በሽያጭ መልክ ስለወጡ የነበረኝ ህይወት በጣም እጅግ ደስ የሚል ነበረ። በፍቅር ያሳለፍኩት ጊዜ ማለት ነው። አሁንም ሀረር እና ድሬዳዋ ከውስጤ አልወጡም።
በጣም ስለምወዳቸው ሁለቱንም ሀገር ፍቅራቸው ይገዛኛል እና ለዛ ነው ሁልጊዜ በስዕል የምገልጻት። ይሄ ጀጎል ነው። ጀጎል ውስጥ የሰራሁት ስራ ነው። እዛ ኖሬ ያለው ጀጎልም። በእርግጥ ጀጎል ውስጥም ብዙ ስራዎች ነበሩኝ፣ በሽያጭ መልክ ከእጄ ወጥተው ነው። ይሄ ደግሞ ጽናት ነው። ይሄ ጽናት ነው የሚያመለክተው ኢትዮጵያውያኖች ምን ያህል በምንም እንደማንበገር የሚያሳይ ስራ ነው። ይሄ እርስ በእርስ መጠላላቱ ቢኖርም ነገር ግን በአገር ከመጣ አንድ እንደሆንን የሚያሳይ። ከከተማ ወጣ ስንል የምናያቸው ነገር ግን ሁልጊዜ ብንኖርበት ብለን የምንመኘው area ነው እና በስዕል መልክ ቤታችን ውስጥ ሲቀመጥ ደስ ይላል። እና even ይሄ ከእጄ እስካልወጣ ድረስ አላለቀም። አሁን ያለቀ ይመስላል ግን አልጨረስኩም። ብዙ ነገር ይቀረዋል። ስዕል በእጅ እያለ አለቀ አይባልም። እና እነዚህን ይመስላሉ። ሌላ የቅርጽ ስራዎች፣ ይሄ የልጄ ፎቶ ነው። የልጄ ፎቶ ነው። አጋጣሚ ጸጉሯን ታጥባ አስቸጋሪ እምቢ ብላኝ እንትን ስትል ቶሎ ብዬ sketch አድርጊያት የሰራኋት ስራ ነው። ያው ቤዛዊት አዳም ትባላለች። እሺ እንግዲህ ያሉት እነዚህ ናቸው። ቅርጻ ቅርጾቹንም ሄደን እናያለን። ተጋበዙ እናንተ። የ abstract ና reality ሰራለሁኝ። ሲልም ደግሞ ቅርጻ ቅርጽ በተለይ ሰራለሁኝ እና ቅቦች፣ የተለያዩ አይነት ቅቦች ሰራለሁኝ። የምታወቀው በስዕልና ቅርጻ ቅርጽ ነው። ዛሬ ያቀረብኩት abstract ና reality ናቸው። እንዲሁም የተወሰኑ ቅርጾች አሉ። እነሱን ነው ያሳየሁት። የኔ የሚለዩት ቅርጻ ቅርጽ የምሰራው live ነው፣ ቀጥታ ነው የምሰራው። ማለትም ቀጥታ የምፈልገውን ቅርጽ አቁሜ ቀጥታ በሲሚንቶ ነው የምሰራው። Cast አላረግም ማለት ነው። ከአሁን በፊት ሁለት ጊዜ የጎዳና ላይ ኤግዚቢሽን ወጥቻለሁ በቅርጽና በስዕል። ወደፊት በስዕል ብዙ ነገር ለመስራት አስባለሁ። ነገር ግን ያው የአቅም ውስንነት አለ። ማለትም አሁን ቀለም በጣም ውድ ነው፣ ጨርቅ ሸራ በጣም ውድ ነው እና እሱ ነው እየያዘኝ ያለው እና የምኖረውም ያው በዚሁ መተዳደሪያዬም ይሄው ስለሆነ ያችኑ ከስር ከስር ስሸጥ ብዙ ስዕሎች ከእጄ ወጥተዋል። መሸጥ የማልፈልጋቸው ስዕሎች ማለት ነው። እና አንድ ለየት ያለ idea አለኝ። ማለትም በጣም በረጅም ጨርቅ ላይ ግዙፍ የሆነ portrait የመስራት እቅድ አለኝ፣ አጋዥ ባገኝ ማለት ነው። አሁን ደግሞ ከስቱዲዮ ውጪ Grove Garden ከሰራኋቸው ውስጥ በ Grove Garden ውስጥ ግንብ ላይ የሰራኋቸውን ነው የምትመለከቱት። አፍሪካ ውስጥ ተጽዕኖ ፈጣሪዎች ናቸው ያልናቸው ነው። አንዳንድ ከየሀገሩ የሰራ ነው፣ ከኛ ሀገር በርከት ቢልም ማለት ነው። እና እነዚህን ስራዎች ስሰራ አንዱን ፎቶ አንዱን portrait በ2 ቀን ከግማሽ ጨርሰዋለሁ ማለት ነው። ከስልኬ ላይ እያየሁ ነው የምሰራው። ምንም print የማደርገው ምናምን የምጠቀመው ነገር የለም እና በዘይት ቀለም ነው የሰራኋቸው። ይህ እንደምትመለከቱት ይሆናል። በሚቀጥለው ወደ ቅርጽ ስራው እንሄዳለን ማለት ነው። ይሄ የ rock የአለት አይነት ስራ ነው። ይህ ስራ በሽቦና በሲሚንቶ ብቻ የተሰራ ነው። እንደምታዩት በጣም strong ነው፣ ጠንካራ ነው። በተለያየ አይነት በተሰጠኝ መልክ ትዕዛዞችን ሰርቼ በብቃት መስጠት እችላለሁ። በተጨማሪም የሰዎችን ሐውልት በራሳቸው መልክ ሰርቼ ብዙ ስራዎች አውጥቻለሁ።
በጣም ግዙፍ ግዙፍ ሐውልቶች ለግለሰቦች። ይህ እንደምታዩት በጣም ጠንካራ የዋሻና የአለት አይነት ስራ ነው የምታዩት። ይህ ደግሞ ባለቤቱ ቴዲ ከጎግል ላይ አውርዶ ሰጥቶኝ በረሃማነት ላይ ያለ ተራራ አይነት ስራ ነው። አልተቀባም። ይህ ሁሉ የምታዩት ቦታ በዚህ ይለብሳል። ሰጥቶኝ በሰጠኝ መሰረት ያወረድኩት ነው የሰራሁት ነው ማለት ነው። ይሄም እንደምታዩት በሽቦና በሲሚንቶ የተሰራ ነው። አዲስ አይነት ስራ ነው። ይህን ይመስላል ቅርጾቼ። ብዙ አይነት ስራዎች የሰዎች መልክ ተሰርቶ ወጥቷል፣ ተሰጥቷል። እዚህ ስራ ላይ በመጀመሪያ ደረጃ ከውጪ ሰው ባገኙ ቁጥር ብሩሽና ቀለም የሚልኩልኝ አሉ። እነሱም አብሮ አደጎቼ ወንድሞቼ ማለት ይቻላል። እስክንድር ካሳ፣ ሰለሞን ጥሩነህ፣ ሰለሞን ካሳ እና ባለቤቱ መሰረት ኃይሌ እጅግ በጣም ያግዙኛል። ኤልያስ አየለ፣ እዚህ ደግሞ ኢሳያስ ግዛው ኢሳግ ስቱዲዮ እና ቴዲ ስቱዲዮ በጣም አድርገው ያግዙኛል። በሀሳብም በማቴሪያልም ያግዙኛል። እነዚህ የጠራኋቸው ስማቸውንም ያልጠራኋቸው አሉ። ለምሳሌ አሁን እንደው ብርሃኑ የሚባል ጎበዝ ሰዓሊ አለ። እንደዚህ አይቶ ነው ሱፐር ማርኬት ይዤ ሲሄድ ናና ቆይ አንተ ብሎ እስቲ እዚህ ላስቀምጥልህ ብሎኝ እንትን ያገዘኝ ብርሃኑ የሚባል ሰዓሊ እና እዚህ ያለች እህቴ ወደ እናንተ ያመጣች ሪታ፣ እንዲሁም እናንተን ኢቢኤስ በእጅጉ አመሰግናለሁኝ። ባለቤቴ ታገኘው ጋየሁ፣ ልጄ ቤዛዊት አዳም በጣም አድርገው ያግዙኝ። በተረፈ ደግሞ እኔን ማግኘት የሚፈልጉ ካሉ በፌስቡክ ገጼ አዳም Art and Sculpture በሚለውና አዳም ገሰሰ በሚለው ማግኘት ይችላሉ። አመሰግናለሁ።
ሰላም፣ እንዴት ናችሁ? ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች። Health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business እዚህ ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ከአሁኑኑ ቲኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን።